أيبتغون عندهم العزة فإن العزة لله جميعا ይላል። لعن الله الراشي والمرتشي والرائش بينهما ይላል።
እኔን አይመለከተኝም እነ እገሌን ነው የሚመለከተው እንዳይሉ ተከታታዮቻችን።
እነዚህን ተምሮች እስከምበላ ድረስ ጀነት ሳልገባ የምቆይ ከሆነ ረጅም እድሜ ነው አለ። باطنه فيه الرحمة وظاهره من قبله العذاب
ሌላ አንድ ፊትና በብዛት ወጣቶች የሚፈተኑበት ደግሞ
ويبغونها عوجا ይላል።
የብጉና
ይችን አያ ቆመ ብዬ ባነበብኳት ቁጥር ትገርመኛለች። በድምጽ ደረጃ እንኳ የድምጽ ቅላጼያቸው ለሰው ፈተና መሆን ስለሚችል
لأني لست عاديا ويفرح لو ألاقيه بروح أحسنت سعيا إله.
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد። ክቡራንና ክቡራት የፕሮግራማችን ታዳሚዎች አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በባለፈው ፕሮግራማችን ቅየሙና ወይም እሴቶቻችን በሚል ሰፊ ርዕስ ዙሪያ ላይ ከሼኻችን ሼኽ መሐመድ ሐሚዲን ጋር ውይይት ማድረግ እንደጀመርን ታስታውሳላችሁ። ይሄ ቅየሙና የሚለው ሰፊው ርዕስ እንዳለ ሆኖ አሰባቱ ፊ ዘመን ልፊተን ብለን ስለ ጽናት እያወራን ነበረ የነበረውና ዛሬ የምንቀጥለው ሰሞኑ ካቆምንበት ሽርክና አደገኝነቱ በሚል ነጥብ ላይ እየተነጋገርን ነበርና መርሐባ ቢኩም አላህ ይሕፈዝኩም ይራኩም።
حياك الله بارك الله።
ስለዚህ ባለፈው ፕሮግራማችን ስንነጋገር የነበረው በአሁኑ ዘመን ሽርክ በጣም እንደተንሰራፋና ነቢዩ ሰለላሁ ዐለይሂ ወሰለም ፊ አኺር ዘመን ሽርክ በጣም እንደሚንሰራፋ ተናግረው የነበሩት እየተከሰተ እንዳለና ያን ነበር እየተወያየን የነበረው። ያቆምነው አንዲት አያ እናታችን አይሻ ረዲየላሁ ዐንሃ ወአርዳሃን አስመልክቶ የተነሳች አያ ለነበር ያቆምነውና ሽርክ አኺር ዘማን ላይ በጣም ይንሰራፋል ብለው ነቢዩ ሰለላሁ ዐለይሂ ወሰለም ላ የዝሀቡ ለይሉ ወነሃሩ ሐታ ቱዕበደ ላቱ ወልዑዛ ብለው ሲሉ እንዴ ሁወ አለዚ አርሰለ ረሱለሁ ቢልሁዳ ወዲን ልሐቅ ሊዩዝሂረሁ ዐለ ዲን ኩሊሂ ወለው ከሪሀ ልሙሽሪኩን እምትለዋ አያ ስትወርድ ካሁን በኋላ እኮ ሽርክ የሚባል ነገር በፍጹም እንደማይመጣ አስቤ ነበር ብለዋል ብለን ነበረ ያቆምነውና ሽርክ አሁን እናታችን አይሻ እንደተረዱት ካሁን በኋላ ሽርክ የማይመጣ ይመስል ነበረ በወቅቱ። አሁን ግን ያ ነገር ተቀልብሶ መጥቶ ነው የሚታየውና ይሄ ከነቢዩ ትንቢቶች ውስጥ አንዱ ስለመሆኑ ትንሽ ማብራሪያ ቢሰጡብን።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي።
اللهم صل وسلم
በሽርክ ጉዳይ ላይ ባለፈው ፕሮግራማችንም አንዳንድ ነገሮችን እንዳነሳሳን ይታወሳል። በአኺረት ዘማን ሽርክ እንደሚስፋፋ፣ አንዳንድ ጎሳዎች እንዳለ ሙሉ ጎሳዎች ወደ ሙሽሪኮች እንደሚቀላቀሉ የተናገሩትን ሐዲስ አንስተን ነበር። ላ ተቁሙ ሰዓቱ ሐታ ተልተሒቀ ቀባኢሉ ሚን ኡመቲ ቢልሙሽሪኪን፣ በሙሽሪኮች እስከሚቀላቀሉ የሚል ሐዲስ አንስተናል። ይሄ እንግዲህ የሽርክ መስፋፋት ምን ያህል እንደሆነ የሚያሳይ ነው። በቀባኢል ደረጃ እስከ መግባት ድረስ የደረሰ ክስተት እንደሚከሰት ማለት ነው። አሁን ደግሞ በዚህ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ላ የዝሀቡ ሌይል ወነሃር፣ ብዙ ቀንና ብዙ ሌሊቶች ሳያልፉ በፊት ይሄ ነገር እንደሚከሰት ሲናገሩ አይሻ ያሉት እንግዲህ እንዴት ነው ይሄ ነገር አያውን በምናነብበት ጊዜ ሊዩዝሂረሁ ዐለ ዲን ለሁሉም የበላይ ሊያረገው ነው ያለው። እንዴት ነው ሽርክ እንደሚጠፋና እስላም የበላይ እንዲሆን ነው የሚያሳየውና ይሄ እንዴት ነው ብለው ሲጠይቋቸው ያው የሰጡት እንግዲህ አላህ እስካለው ድረስ ይቀጥላል ነው፣ የሚቋረጥበት ወቅት ይኖረዋል ማለትን ያሳያል።
ሽርክ እንደሚጠፋና እስላም
ይሄ እንግዲህ ወይም ደግሞ እየደከመ መጥቶ ሽርኩ የሚንሰራፋበት፣ በእርግጥ እስልምና እስከ መጨረሻው ይቀጥላል። ላ ተቁሙ ላ ተዛሉ طائفة من أمتي قائمين على الحق لا يضرهم من خذلهم حتى يأتي أمر الله وهم على ذلك። አይጠፋም፣ በሐቅ ላይ የቆሙ ቀጥ ያሉ ሰዎች ከመኖር እስከ ቅያማ አይወገድም ብለዋል።
ኢላ ቅያም ሰዓት ቀጣይ ነው።
እነዛ ሰዎች ግን ያንሳሉ፣ ይመናመናሉ። ምን ይሆናሉ? ጉረባ ይሆናሉ፣ እንግዳዎች ይሆናሉ። كما في صحيح مسلم أن النبي صلى الله عليه وآله وسلم قال بدأ الإسلام غريبا وسيعود غريبا كما بدأ فطوبى للغرباء።
ሱብሃን ፈጡባ አላህ
ኢስላም እንግዳ ሆኖ ነው የመጣው መጀመሪያውንም ሲመጣ፣ እንግዳው ግን በነቢዩ ሰለላሁ ዐለይሂ ወሰለም ትግልና በሰሃቦቻቸው እልህ አስጨራሽ ጥረት አገር ለምዶ ዓለምን ከጫፍ እስከ ጫፍ አዳርሶ ላኢላሃ ኢለላህ የማይባልበት ቦታ እስከማይኖር ድረስ ፊ ኩል አርድን ሚን አርዲላህ ዐዘ ወጀል በሁሉም ቦታ ላይ ይሄ ነገር እስከሚኖር ድረስ አገር ለመደ።
ሱብሓነላህ፣ ሸርቀን ወገርበን
ከጊዜ በኋላ ደግሞ ጃህል እየተስፋፋ እውቀት እየተመናመነ ሰው ከዲኑ እየራቀ በመጣ ቁጥር ሐታ በኢስላም ሽፋን እንኳ ሽርክ እስከሚሰራ ድረስ ወልዮችን አህለል ቤቶችን እናከብራለን በሚል ሽፋን ስንት ብዙ ሺህ ገንዘብ የወጣባቸው ቁባዎች ተሰርተው እየተጠወፉ እየታረደላቸው እየተሰገደላቸው ልባቸውን እየደሰቁ ከበሮ እየደሰቁ እየሰው የሚያመልኩበት ተጨባጭ ተፈጥሯል።
እየተመናመነ አላህ በአሁኑ ዘመን
ይሄ ደግሞ ችግር የለውም፣ ምን ችግር አለው? እኛ ወልይ ለማክበር ነው። ያው የድሮ ጃሂልያ ማህበረሰብም አውሊያ ነበር የሚሏቸው አማልክቶቻቸው ነው።
ወማ ነዕቡዱሁም ኢላ ሊዩቀርቡና።
ለሊቀርቡና አላህ ዙልፋ ይላሉ። ያው በዛ ሰበብ ለአላህ የሚገባውን ለእነኛ አካላት ሰጡ። ለአላህ የሚገባውን መብት ሌላ እንዲካፈለው ማድረግ ደግሞ ሽርክ ማለት ይሄ ራሱ ነው ማለት ነው። በዚህ መልኩ እንግዲህ ሽርክ ተስፋፍቷል ማለት ነው።
ናም ቅድም ስለ ወልዮችና ስለ ደሪህ ሲያነሱ አንድ ነገር ትዝ አለኝ። ስለዚህ እኔ ሁሌ ያልገባኝ ነገር ቢኖር የሼኸና ሁሴን ደሪህ ተብሎ ሲከበር እንሰማለን፣ እናያለን። ግን ሼኸና ሁሴን በታሪክና በኪታባቸው በማንነታቸው የምናውቃቸው አንድ እንደሆኑ ነው። ደሪሖቻቸው ግን እጅግ በጣም ብዙ ናቸውና እነዚህ ሁሉም የእሳቸው ደሪህ ነው ወይስ ብዙ ሼኸና ሁሴኖች ኖሩ?
ብዙ እንግዲህ ሁሴን የሚባል ብዙ ሸክ ሊኖር ይችላል፣ ወይም ደግሞ ከአንድ በላይ ያለው ውሸት ነው የሚሆነው። ከዚያ ውጭ ምንም አንድ ሰው አንድ ጊዜ ብቻ ነው የሚሞተው። ላ የዙቁነ ፊሃ ኢላ አልመውተተ አልኡላ ነው፣ የመጀመሪያ ሞት ብቻ ነው።
ተደጋግሞ
ከዛ በኋላ ሰው አይሞትም። ከዛ በኋላ ደግሞ በርዘኽ አለ፣ ወሚን ወራኢሂም በርዘኹን ኢላ የውም የብዐሱን ነው። ግን እንደዚህ አይነት ሀሳባዊ መቃብሮች ብዙ ቦታ አሉ። ለምሳሌ ሁሴን የአልይ ልጅ ካይሮ ላይ ቀብር አለው፣ ደማስቆ ላይ ቀብር አለ፣ ኢራቅ ደግሞ ከርበላ ላይ ይኸው ቀብር አለ ተብሎ ይመለካል።
አንድ እሳቸው ናቸው።
አንድ ግለሰብ ነው የሞተው ኢራቅ ላይ ነው። አንዱ ራሱ እዚህ መጥቷል፣ አንዱ ምኑ እዚህ እያለ
አላህ ቢዝነስ ነው በሌላ በኩል
የአምልኮ እንግዲህ የተለያየ ችግር አለ። የጂላኒ ቀብር ተብሎ ኢትዮጵያ ውስጥ እንኳን ማነው ኤርትራ ውስጥ አሁን አለ፣ አስመራ ውስጥ ጂላኒ እንደዛ ሰማለ።
የጄላን ቀብር
የነጃሺ ቀብር ለምሳሌ ከመቀሌ ወደዛ ወደ ውቅሮ ነጋሽ የምትባል ከተማ አለች። እዛ ከተማ አለች፣ መንደር ናት። እዚያ አለ እንግዲህ ሄጄ አይቼዋለሁኝ።
ሌላም ቦታ አለ።
ሌላ ቦታ ደግሞ ኤርትራ አካባቢ ቁቡር ሰሓባ ተብሎ እዛም አለ። እንግዲህ ስንት ጊዜ ነው የተቀበሩት? እና በጣም የሚያጠራጥርና ጥያቄ የሚያስነሳ ነገር ነው። ለምንስ ይሄ ነገር ተደረገ? እንግዲህ መቃብር ማንም ሰው ሲሞት ቀብር ይኖረዋል፣ ይታወቃሉ አይታወቅም። ቀብርን ሂዶ ዘይሮ ዱዓ ለነሱ ማድረግና ለራስህ ማድረግህ መምጣት፣ አኺራን ማስታወስ፣ ከዚህ ባሻገር ሌላ የሚደረግ ነገር የለም። በየአመቱ የሚከበር ከሆነ ነብዩ ሰለላሁ ዐለይሂ ወሰለም የመጨረሻ የተናገሯቸው ንግግሮች መካከል አላሁመ ላ ተጅዐል ቀብሪ ወሰነ ዩዕበድ፣ ያ ረቢ ጌታዬ የኔን ቀብር የሚመለክ ጣዖት አታድርግብኝ ብለው ዱዓ ያደርጉ ነበር።
አላህ አላህ ነብዩ ሆኑ
በሌላ ሐዲሳቸው ለአነቱላሂ ዐለል የሁዲ ወነሳራ እተኸዙ ቁቡር አንቢያኢሂም መሳጅድ ዩሐዚሩ ማ ሰነዑ ትላለች እንደውም አይሻ።
ለአን ይሁድ ወነሳራ ቁቡር አንቢያ
ያ ያደረጉት ነገር በጣም አደገኛ ስለሆነ ከማስጠንቀቅ አንጻር ነው ይሄን የተናገሩት። የነብዮቻቸውን መቃብር አመለኩ አይደለም እያሉ ያሉት፣ መስገጃ ቦታ አድርገው ያዙት።
መስገጃ
መስጂድ ማለት መጸለያ ማለት ነው። መስገጃ ቦታ አድርጎ መያዝ ሄዶ ሄዶ ወደ ምን ያደርሳል? ያንን የቀብሩን ባለቤት ወደ ማምለክ።
ማምለክ ወደ ማምለክ ወደ
እኔ አንድ ቦታ ላይ ከሙስሊም ሀገሮች መካከል አንድ ሀገር ሄጄ የሆነ ቀን ዐስር ነበርና ዐስር ሰገድን። ሰግደን ስናበቃ ዞር ስንል የሚጠወፍ ነገር አለ እዚያው መስጊድ ውስጥ።
ከመካ ውጭ ነው እንግዲህ
መካም አይደለም፣ ከመካ እኮ ካዕባ ዘንድ ቀብር የለም። በነገራችን ላይ ምንም ቀብር መኖሩን የሚጠቁም ትክክለኛ ዘገባ አታገኝም።
ካዕባ እንደው ብዬ እኮ
እዚያ ግን ቀብሩን ነው የሚጠውፉት። ያው ቀብሩ ዋህምይ ነው።
እንደዚህ አይነት ነገሮች እንግዲህ እነኚህ ይሰጣሉ ይነሳሉ ተብሎ የሚደረግ አምልኮ አለ። እኛ የሞቱ ሰዎች የያዙትን ስራ ይዘው አላህ ፊት ቀርበዋል።
تلك أمة قد خلت لها ما كسبت
تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون ነው። ላለፉ ሰዎች እኛ በኢማን እስካለፉ ድረስ የታዘዝነው ዱዓ እንድናደርግላቸው ነው።
ለእነሱ
والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان።
ولإخواننا
ከዚህ ባሻገር ግን እሱ ከፈጣሪ መብትና ስልጣን ላይ ተሸርፎ ለሱ ተሰጥቶ የሚያደርገው ነገር የለውም፣ ማድረግም አይችልም። إن تدعوهم لا يسمعوا دعاءكم ولو سمعوا ما استجابوا لكم يوم القيامة يكفرون بشرككم ولا ينبئك مثل خبير።
ما استجابوا لكم አላህ አላህ
ብትለምኗቸው ጥሪያቸውን አይሰሙም፣ ቢሰሙ እንኳን ማድረግ አይችሉም።
ይመልሱለትና
እንደው የሚሰማ እንኳ ካለ እንግዲህ በህይወት ያለን ሰው አሁን መጣ አንተ ብትማጸነው ከአቅሙ በላይ የሆነን ነገር ሰማና ማድረግ አይችልም።
ምንም ማድረግ አልችልም። ይቅር ነው
ይሄ ደግሞ አላህ ነው የተናገረው፣ ከአላህ የበለጠ ውስጥ አዋቂ የለም። ወላ ዩነቢኡከ ሚስሉ ኸቢር ይላል።
مثل خبير ሱብሓነላህ። ስለ ቀብር ከተነሳ መቼም የነቢዩ ሰለላሁ ዐለይሂ ወሰለም ቀብር እግረ መንገዱን መነሳቱ አይቀሬ ነውና ነቢያችን ሰለላሁ ዐለይሂ ወሰለም የእሳቸውን ቀብር እንኳን ሰዎች ወላ ተጅዐል ረቢ ቀብሪ ወሰነን ዩዕበድ ብለው ሲያስጠነቅቁ ከሳቸው አድና ወይም ከሳቸው በታች የሆነውን አካል ቀብር ሄደን መገዛታችን ወደ ዝቅጠት መውረዳችንን ነው የሚያሳየው።
ወልዒያዙ ቢላህ።
አላሁ ሙስተዓን። ጠይብ፣ ስለዚህ መቼም ስለ ሽርክ ከተነሳ ብዙ መባል እንዳለበት እናምናለን እና አንድ ደግሞ ትንሽ ለየት ያለ ዘመናዊ ሽርክ አለ። እሱ ምንድነው? ወትሮውን እኛ የምናውቀው ምናልባት ስለ ተማኢም ወይም ስለ ህርዝ በሚወራበት ጊዜ ህርዝ እኛ የምናውቀው አዲ የሆነ ህርዝና ለአይን ለምናምን የምንጠቀመው ነው።
ህርዝ ማንጠልጠላ
አወለን ወደዛ አሁን ስለ ዘመናዊ ከመግባታችን በፊት ህርዝ በራሱ ሽርክ አይደል?
ማንኛውም አንተ በሰውነትህ ላይም አንጠለጠልከው፣ በቤትህም አስቀመጥከው፣ በመኪናህም ላይ ሰቀልከው የሆነ ቁስ አካል ይጠቅማል ይጎዳል ብለህ የምታምንበት ነገር ሽርክ ነው። ተሚማ ነው የሚባለው። ተሚማ ብለው የሚጠሩት ተማም ከሚለው ነው የተያዘው ይሄ ቃል መሟላት ማለት ነው። ይሄን ነገር የያዘ ሰው የፈለገው ይሟላለታል ብለው እንደማሰብ ነው።
አጃኢብ! ይሄ ነው ትርጉሙ። ሱብሃነላህ።
በሐዲስ ሰሒህ ነብዩ ሰለላሁ ዐለይሂ ወሰለም መን ዐለቀ ተሚመተን ፈቀድ አሽረከ ብለዋል።
አላሁ አላህ
ያንጠለጠለ ሰው ያ የሚንጠለጠለው ነገር የተጻፈ ነገር ሊሆን ይችላል፣ ወይ ደግሞ ጅማትና ስራስሮች ሊሆኑ ይችላሉ የሚያንጠለጥሉት ማለት ነው።
አሃ
እንደውም አንዳንዴ ገመድ ነገር ዝም ብሎ እዚሁ እጁ ላይ አስሮ ከንፋስ ይጠብቃል ከሪህ ምናምን ይሉሃል፣ ወይ ደግሞ እንግዲህ ንፋስ እንዳይመታ በደንብ መልበስ ነው ብርድ ከሆነ ማለት ነው።
ብርድ ነው።
ከዛ ይጠብቃል፣ ወይም ደግሞ ምንድነው የሚባለው አይነናስ ይጠብቃል። ዛጎል የሚያንጠለጥል ያጋጥመሃል። እንደውም አንድ ጊዜ ያጋጠመኝ ምንድነው የሆነ ድሮም የማውቀው ቢሆንም ከጊዜ በኋላ ወደ አገር ቤት ሄጄ አንድ ቁርአን የሚቀራበት ሌላም ዒልም የሚቀራበት ቦታ ላይ ለዚያራ ገባሁና ህፃን ልጅ እዛ ቁርአን የሚቀራ ልጅ አገኘሁኝ። አንገቱ ላይ የሆነ ነገር አንጠልጥሏል። ምንድነው እሱ? መድኃኒት ነው። የምን? የእባብ መድኃኒት ነው አለኝ።
አጂብ የእባብ
ጠጋ ብዬ አዎ እባብ እንዳይበላው ማለት ነው። እባብ እንግዲህ ገጠሩ አካባቢ ያው ባልጠበቀው ቦታ ላይ ነድፎ ሊገልህ ይችላልና መከላከያ ተብሎ ነው የተሰጠው። ምንድነው ብዬ አባብዬ ልጁን ተቀበልኩና ክፍት ሳደርገው ውስጡ ያለው የሆነ የዛፍ ስር ነው። ምንም የለውም ሌላ የተጻፈም የለም ምንም የለም፣ የዛፍ ስር ነው።
ሱብሃነላህ።
እንግዲህ ያ እባብ የነደፈው እንደው የሚላመጥ ይሁን
ምናልባት
ምናልባት ከሆነ ለዛ ደግሞ ራሱ ይጠብቃል። በዛ መልኩ ነው እነሱ የሚያምኑትና እንዲህ አይነት አውሃም ተጨባጭ ያልሆነ ሐሳባዊ አምልኮ ውስጥ ሰው ይገባል።
አላሁ ሙስተዓን።
ያም ሽርክ ነው
በነገራችን ላይ ቅድም ዘመናዊ ሽርክ ብለነው ነበረ። ወትሮውን ቅድም እንዳሉት እርዝ የሚያንጠለጥሉ ሰዎች ምናልባት ኋላ ቀር ብለን የምናስባቸው ሰዎች ናቸው ተብሎ ነው የሚወሰዱት እና ዛሬ ደግሞ ወጣቱም እርዝ ማንጠልጠል ጀምረዋል። ምናልባት እንዴት ሊሉ ይችሉ ይሆናል። ኤሮፖች ወይም አደጉ የሚባሉ ሀገሮች እጃቸው ላይ የተለያየ ነገር ለውበት ሊሆን ይችላል፣ ለጥበቃ ሊሆን ይችላል፣ ለተለያየ ምክንያት ለአምልኮም ሊያደርጉ ይችላሉና ዛሬ እኛ ሙስሊሞች ደግሞ እነሱ የሚያደርጉትን አይተን ይህንኑ እያደረግን ያለ ነው።
ያደርጋሉ፣ ለአምልኮም ያደርጋሉ።
ለዚህ ነው ዘመናዊ ሽርክ።
እዚህ ነገር ላይ ብዙ ሁለት ነገሮች ይታዩኛል። አንደኛ ዘመናዊ የሚባል ሽርክና የወትሮ የሚባል ሽርክ፣ ሁሉም ሽርክ ነው።
የተለየ ነገር የለም። ያው ድሮ የነበረው ነገር ነው። ታሪክ ራሱን ይደግማል እንደሚባል repeat እየተደረገ እየተደጋገመ የሚመጣው ራሱ ነው። ሁለተኛ ደግሞ ትልቁ ሽርክ እንዳውም አሁን ያለው አውሮፓዎች ወይም ፈረንጅ አንድ ነገር ስላንጠለጠለ ማንጠልጠል ሳይሆን እነሱ የሚሰሩት በሙሉ እድገት ነው ብለን መውሰዳችን ተቅሊድ አልአዕማ ይባላል። ነቢዩ ስ ሰለም ካስጠነቀቋቸው ነገሮች አንዱ ነው። ለተተቢዑነ ሰነነ መን ካነ ቀብለኩም ሐዝወ ልቁዘቲ ቢልቁዛ፣ ከበፊታቸው የነበሩ ሰዎችን ፈለግ ትከተላላችሁ አሉ።
ሱነነ መን አላህ
ሐታ ለው ደኸለ አሐዱሁም ጁሕረ ደብን ለደኸልቱም፣ አንዳችሁ የአርጃኖ ጓዳ ቢገባ እንኳ ወይም እንትን ውስጥ ጉድጓድ ውስጥ ቢገባ ትገባላችሁ።
ደኸሉ
ያ ቦታ በጣም የሚሸት ነገር ነው። ምክንያቱም ይሄ እንስሳ እዛው ይኖራል፣ እዚያው ይጽዳዳል።
አርጃኖ
ቀረብ ካልከው ከርቀት የሚያውድ ነው፣ በመጥፎ ሽታ ማለት ነው።
አስም የሚያስይዝ ነው ክብሪቱ።
እዛ እንኳ ቢገቡ ትገባላችሁ። ይኸው እነሱ የሰለጠኑት አደረጉት ወይ አይደለም ወይ ይባላል ማለት ነው።
አላህ
ዛሬ ታዲያ እነሱ የሚሰሩት ነገር እንደ ስልጣኔ ተደርጎ እነሱ ጨርቃቸውን ጥለው ራቁታቸውን ሲሄዱ ሌላውም ሰው ስልጣኔ ነው ብሎ ገፈፈ ሂጃቡን።
አላህ ሱብሓነሁ
የፀጉር አቆራረጡ የምኑ ያካሄዱ ሁሉ ነገር ያለይት እንደው እነሱ ውጤት ባሳዩበት ነገር ላይ ብንከተል፣ በሳይንሱ በቴክኖሎጂው አንድን ነገር በማምረቱ ይሄ ቢሆን ኖሮ الحكمة ضالة المؤمن فأنا وجدها فهو أحق الناس بها።
በቴክኖሎጂ በእውቀታችን ነው
ጥበብ የሙእሚን የጠፋች ንብረቱ ናት፣ የት ነበርሽ የኔ ነሽ ብሎ ማንሳት ይችላል ነው ባገኘ ጊዜ።
ንብረት ነው
ያ መልካም ነው። የትም ቦታ ይሁን የትም ጥበብ ዱንያ በመሰረቱ ለሙእሚን ነው የተፈጠረችው። قل من حرم زينة الله التي أخرج لعباده والطيبات من الرزق قل هي للذين آمنوا في الحياة الدنيا። በዱንያ ህይወት አስለን ለሙእሚኖች ነው የተፈጠረችው ነው የሚለውና ለሙእሚኖች የተፈጠረ ነገር ነው መጠቀም ይችላል። ግን በወደቁበት ነገር ዚና ከሰሩ ዝና ስልጣኔ ሊሆን ነው ማለት ነው። ተጨባጩም የሚያሳየው ይሄ ነው። እርቃናቸውን ሲሄዱ እርቃናቸውን መሄድ፣ እርዝ ሲያንጠለጥሉ ጣዖት ካመለኩም ልታመልክ ነው ማለት ነው። እነሱ የሰሩት ነገር ሁሉ የስልጣኔ መለኪያ ተደርጎ ጭራ ተከታይ መሆናችን ራሱ ነው ሽርኩ። أم لهم شركاء شرعوا لهم من الدين ما لم يأذن به الله ብሎ አላህ እንደሚለው ማለት ነው።
ትልቁ ሽርክ እሱ ነው።
ይሄ ከባድ ችግር ነው።
ዑመር ረዲየላሁ አንሁ ወአርዳህ በዚህ አጋጣሚ አንድ የተናገሩት ነገር ትዝ ይለኛልና ሰዎች እምነታቸውን እየዘነጉ ሲመጡ የጃሂልያውን ዘመን በሚረሱበት ጊዜ ብሎ ያሉታል፣ ኢነማ ፈንቀዱ ዑረል ኢማን ዑረተን ዑራ
إذا نشأ في الإسلام من لا يعرف الجاهلية ነው ያሉት። አዎ ምንድነው ይሄ ነው ትልቁ ችግር። የድሮዎቹ የጃሂልያ ማህበረሰቦች ጃሂልያውን ጠንቅቀው ያውቁታል
ነበሩበት
ነበሩበትም፣ ሀያታቸው እሱ ላይ ነው የተመሰረተውና ኢስላም ሲመጣ በከፍተኛ ሁኔታ ነው የነቀፉት። ሊያፈርስብን ነው ወይ ብለው ማለት ነው፣ አንቀበልም ብለው
እስላምን ተጋፈጡ።
በተቃራኒ ረድፍ ቆሞ ታገሉት ለመጣል ማለት ነው። ያው ባይሳካላቸውና ቢወድቁም አሁን ያለው ግን ጃሂልያን ጃሂልያ መሆኑን ሳያውቀው ሽርክን ሽርክ መሆኑን ሳያውቀው ውስጡ የሚኖርበት ሁኔታ ሁሉ ይኖራል። ለዚህ ነው ዑመር ረዲየላሁ ዐንሁ ጃሂልያን ማወቅ እስላምን ለማወቅ እንደሚረዳ እየጠቆሙ ነው ያሉት። ኢዛ ነሸአ ፊል ኢስላም መን ላ ያዕሪፉ ልጃሂልያ አሉ።
መን ላ የዕለሙ ጃሂልያ
የማያውቅ አካል የመጣ ጊዜ አሉ የሚሰራው ነገር በቃ ሲሰራ አገኘ ወጀድና አባአና በሚል በጭፍን መከተል ይጓዛል። በቁርአንና በሱና ማስረጃ ተገምግሞ ጸድቆ ወይም ወድቆ የሚታለፍ ነገር የለም።
የለም ነው።
ዝም ብሎ በጭፍን ብቻ ይሆናል። ያ ነው ችግሩ ማለት ነው።
በመሰረቱ በአሁኑ ሰዓት ቅድም እንዳልነው የእውቀት ችግር ነውና ለዚህ ነው ዛሬ ስለ አሰባት ፊ ዘመን ልፊተን ብለን ያነሳ ነው። አንድ ነገር ልናነሳ የግድ የሚል ይመስለኛል። ሁዘይፈቱ ብን ልየማን ረዲየላሁ አንሁ ወአርዳህ ካነ ናሱ የስአሉነ ረሱለላሂ ሰለላሁ ዐለይሂ ወሰለም ዐኒል ኸይር
ሰለላሁ ዐለይሂ ወሰለም ዐለል ኸይር ኩንቱ አስአሉሁ ዐን
እና ማለት ስለዚህ ነገር ማንሳታችንና መወያየታችን ትክክለኛው የቱ ጋ ነው የተሳሳቱ የቱ ጋ ነው የሚለውን ካወቅን ለመዳን የሚጠቅመን ነውና ሁዘይፋ መጨረሻ አካባቢ ላይ ነቢዩን ሰለላሁ ዐለይሂ ወሰለም አኺረት ዘማን ላይ አደገኛ ጊዜ እንደሚመጣ ሁሉ ሲነግሩት ምን መሆን አለብኝ ሁሉ ብሎ የጠየቃቸው አጋጣሚ ነበረ እና መጨረሻ ሲሉት የነበረው ተልዘሙል ጀማዓተል ሙስሊሚነ ወኢማመሁም ሁሉ ብለውት ነበረ። ያ ባይኖርስ ብለው ጠይቋቸው ነበር። እንዲያው
አዎ እንግዲህ መጀመሪያ የጠየቀው ሁዘይፋ ረዲየላሁ ዐንሁ ምንድነው?
ካነ ናሱ የስአሉነ ረሱለላህ
አዎ ኸይርን ነው ሰው ሁላ የሚጠይቀው።
ጥሩ ጥሩውን ነገር፣ ምክንያቱም ንያቸው ጥሩ ስለሆነ ኸይሩን አውቀው ስራ ላይ ለማዋል ነው የሚፈልጉት። ሁዘይፋ ደግሞ በሌላ መነጽር ነው ያየው። ኸይሩ ከሰራ ነው ምንዳ እናገኝበታለን፣ የአቅማችንን ያክል ነው የምንታዘዘው። ما أمرتكم بشيء فأتوا منه ما استطعتم፣ የቻላችሁትን።
ፈእቱ ሚንሁ ውስጡ
ሸሩ ግን ከወደቅንበት መዘዝ ሊያመጣ የሚችል ነገር ነውና ሸር ምንድን ነው የሚለውን ማወቅ አለብኝ ብሎ ነው።
ሱብሃነላህ፣
በጣም ብልጥ ነበር ማለት ነው ሁዘይፋ ረዲየላሁ ተዓላ ነውና ጥበበኛ ነው።
ጥበበኛ ሰው
አዎ የሚጎዳውን ነገር መጀመሪያ መጠንቀቅ ጥቅምን ከማስገኘት በፊት ቅድሚያ ሊሰጠው ይገባልና ለዚህ ነበር ይጠይቅ የነበረው። ነቢ ስ ሰለምም አብራሩለት። ስለዚህ አሐዲስ ፊተንን በማወቅ በኩል ሁዘይፋን የሚወዳደር አልነበረም ይባላል።
አጃኢብ
ምስጢረኛ ነበር፣ ነቢ صاحب سر رسول الله صلى الله عليه وسلم ተብሎ ይጠራል።
ነበር። ረሱልላህ
እንደውም ሙናፊቅ ማን ነው ማን አይደለም የሚል የሙናፊቅ list እሱ ዘንድ ነበር ያለው ይባላል።
list እጃቸው ላይ ነበረ።
ዑመር ራሳቸው አሚሮችን ሲሰይሙ ሁዘይፋን ያማክሩ ነበር።
አላህ
አንድ ቀን እንደውም ከኡመራዎች መካከል ሙናፊቅ አለ ወይ ብለው ጠየቁት ሁዘይፋን።
አጂብ
አንድ ብቻ ነው ያለው አሉ።
አላህ
አንድ ብቻ ነው ያለው አላቸው። አጂብ እኮ ነው የሚገርመው።
አሚር ሆኖ እየመራ ነው እንግዲህ።
ከዛ አሚሩ ነው እየመራ ነው።
ሱብሃነላህ
አንዱ ማን ነው ብለው መጠየቅም ወይም ደግሞ መፈላፈል አልፈለጉም። ዝም ብሎ አላህ Subhanahu Wa Ta'ala አሳወቀ። ፈከአነሁ እህተዳ ኢለይህ ይላል። ወዲያው አነሱት ያንን አንድ።
አላህ
ዑመር እንግዲህ ሙልሃም ናቸውና ማለት ነው። እስከዚህ ድረስ ፊትናዎችን ለማወቅ ይጠይቅ ነበር። ለምን በፊትና ጊዜ መልመኽረጅ እንዴት ነው የምናመልጠው የሚለውን ማወቅ ወሳኝ ስለሆነ ማምለጫውንም ፈተና ይመጣል፣ በቃ እየመጣ ነው ያለው።
መምጣቱ አይቀሬ ነውና
ማምለጥ የሚቻልበትን መንገድ ፍለጋ ነበር ያንን ሲጠይቁ የነበሩትና አንድ ሁለት መፍትሄዎችን ነገሩት። አንደኛ ፊትና ማለት ልዩነት መፈጠር ማለት ነው። በኡማ መካከል ቡድን ቡድን ሆኖ መነታረክ ነው። ያን ጊዜ ከሙስሊሞች ጀማዓና ከሙስሊሞች ኢማም ጋራ መሆን ነው አሉት። ከሌለስ አለ ይሄ ጀማዓና ኢማሙ ራሱ የሚፈርስበት ጊዜ ይኖራል ማለት ነው።
ረቂቅ ነው ጥያቄው።
አዎ ረሱል ሰለላሁ ዐለይሂ ወሰለም ይሄ የማይኖርበት ቀን አይመጣም አላሉም። ይኖራል።
ሊኖር ይችላል።
የዛን ጊዜ ደግሞ ፈዕተዚል ቲልከ አልፊረቀ ኩለሃ፣ ሁሉንም ተውና አንተ ቁርአን ጋር ሁን፣ ሱና ጋር ሁን።
ያ ሱብሃነላህ ሱብሃነላህ አላህ የሚያዋጣው እሱ ነው።
ሱናና ቁርአንን የያዘ ሰው ራሱ ኡማ ነው።
ኡማ ነው ካነ ኡመተን ነው
ከአህለል ሱናም ጋር ነው ያለ ሰውዬ ማለት ነው። እና ይህንን ምክር ለገሱለት። የፊትና ጊዜ መደረግ የሚገባው ኢማም ካለ ጀማዓ የሙስሊሞች ካለ ከጀማዓው ጋር የሙእሚኑን አንድነት አጠናክሮ ጠብቆ መቀጠል፣ ያ ከሌለ ደግሞ ቢያንስ ራስን ማዳን መቻል ያስፈልጋል ማለት ነው።
ማዳን መቻል። እንዲህ እንግዲህ ሁዘይፈት ኢብኑል የማን ነቢዩ ሰለላሁ ዐለይሂ ወሰለም በጣም ከማቅረባቸው ብዛት የተነሳ ሲሩ ሳሒቡ ሲሪ ረሱሊላህ ሰለላሁ ዐለይሂ ወሰለም እስከመባል ደርሰው ነበርና እሳቸው ታላቁ ሰው ኩንቱ አስአልሁ አን ሸሪ መኻፈተ አን አቅዓ ፊህ እያሉ ነበርና ዛሬ ግን እኛ አወለን ስጋቱም የለብንም፣ ታኒየን መእሙኖች ሆነናል።
ችግር የለም ብለን ተረጋግተን
መእሙኖች ሆነናል። በቃ አላህ እንደዛ በሚታይበት ዘመን ላይ ያለውና አሁን ራሳችንን አንደኛ ፊተን እንዳሌለ እንድናስብ ያደረገን፣ ሁለተኛ ማእሙኖች ጥብቆች እንደሆን እንድናደረገን ምንድን ነው ብሎ
አለማወቃችን ነው እንጂ ፊተን እንደሌለ ፊተን በአሁን ወቅት ሳይሆን በሰሃባ ዘመን ራሱ ተፈጥሯል።
እነሱ
መጠኑ ይነስ እንጂ መካከላቸው ፍጅት እስከ መፈጠር ድረስ የተፈጠረበት ተጨባጭ አለ፣ የማይካድ ታሪካዊ ክስተት ነው። ይሄ እንግዲህ እንትና ማነው አቡ ሁረይራ ከማ ፊ ሰሒህ አልቡኻሪ ወሙስሊም እንዲህ ይሉ ነበር፣ حفظت من رسول الله صلى الله عليه وسلم وعاءين من العلم፣ ሁለት አቅማዳ እውቀት ከነብዩ ወስጃለሁ።
ሰለላሁ ዐለይሂ ወሰለም አላህ
አማ አሐዱሁማ ፈቀድ በሰስቱሁ፣ አንደኛውን በደንብ አድርጌ አከፋፍየዋለሁ።
አክበር
ሌላውሳ እሱም ባሰራጨው እቺ አንገቴ ትቆረጣለች፣ ጉሮሮዬ ትታነቃለች አሉ።
አላሁ አክበር
ከዛ ዝም ነው ያሉት፣ ችግር እንዳለ ጠቁሞ ግን اللهم إني أعوذ بك من رأس الستين وإمارة الصبيان ይሉ ነበር። ከ60ኛው ዓመት መጀመሪያና ከህፃናት መሪነት አላህ ይጠብቀኝ ዘንድ እለምነዋለሁ እያሉ ዱዓ ሲያደርጉ 60ኛው ዓመት ሂጅራ ሳይደርሱ በ59ኛው ከዚህ ዓለም አቡ ሁረይራ ተነጠሉ።
አላህ አላህ
በ60ኛው የሙአዊያ ልጅ የነበረው አሚር ሆኖ ሲያበቃ መዲና ላይ ያ ሁሉ ፊትና ተፈጠረ። ብዙ ሙስሊም ሴቶች ተደፈሩ፣ ብዙ ህፃናት እንዲሁ ብቻ ከባድ ፍትና ነው የተፈጠረው በዛን ሰዓት ማለት ነው። ከዛ ወዲህ ደግሞ ያለው ፍትና በእኛ ዘመን ላይ ያለው እንደ ማዕበል يموج كموج البحر እንደሚለው የሑዘይፋ ሪዋያ ራሱ ቡኻሪ ውስጥ አለ። ዑመር ረዲየላሁ ዐንሁ ጠየቁት። እኔ እኮ የምጠይቅህ አለ التي تكفرها الصلاة والصيام والصدقة ይሄን አይደለም፣ እንደ ባህር ማዕበል የሚናወጥ ፈተና ይመጣል ብዬ ስለምሰጋ ነው። አይ አንተን አይመለከትህም በር አለ አላቸው።
ዑመርን ነው እንግዲህ።
ዑመርና
ዑድረን ኡስታዝ ተመልሰን እንመጣለንና ክቡራንና ክቡራት የፕሮግራማችን ታዳሚዎች ፊትና በጣም ከባድ ስለመሆኑ የተረዱት ሁዘይፈት ኢብኑል የማን ረዲየላሁ አንሁ ወአርዳ ነቢዩ ሰለላሁ ዐለይሂ ወሰለም ፊትና በሚመጣበት ጊዜ እንዴት ነው መዳን የምችለው የሚሉትን ጥያቄ የጠየቋቸውን ከሼህ ጋር ውይይት እያደረግን ነበረ ሰዓት ያለቀው። ከቆይታ በኋላ እንመለሳለን። ጠብቁ።
አላህ ስብሓነሁ ወተዓላ ይህንን ስለሚያውቅ ነው።
ክቡራና ክቡራት የፕሮግራማችን ታዳሚዎች እየተወያየን ያለነው
ለመጨመርም ሲል የሚሰርቅ አለ። ድፍረት ያለውም በአብዛኛው እሱ ነው። እንግዲህ የተለያዩ ነገሮችን አንስተናል። ምክንያቱም መጀመሪያ እነዚህን ተምሮች እስከምበላ ድረስ ጀነት ሳልገባ የምቆይ ከሆነ ረጅም እድሜ ነው አለ።
إله الناس
አሁንም እኮ የአንድ ሀገር ሰዎች፣ የአንድ ቤተሰብ ሰዎች ምናልባት በአቃዒድ ወይም በአመለካከት ወይም በእምነት
ألاقيه بروح أحسنت سعيا. إله الناس كرمني لأني لست عاديا، ويفرح لو ألاقيه بروح أحسنت سعيا.
ክቡራንና ክቡራት የፕሮግራማችን ታዳሚዎች ተመልሰን መጥተናል። ውይይታችን ይቀጥላል። ስለዚህ ስለ ሁዘይፋ ረዲየላሁ ዐንሁ ወአርዳህ ነቢዩን ሰለላሁ ዐለይሂ ወሰለም የጠየቋቸውን ጥያቄ አንስተን ነበረ የቆምነውና ያንን ከመቋጨታችን በፊት በዚህ ዙሪያ ስለ ፈተና መምጣቱ ወይም ከፈተናዎች ሁሉ ዋነኛው ፈተና ሽርክ መሆኑን ተነጋግረን ነበረ። የሽርኩ ሰበብ ደግሞ ተቅሊድ አልዓማ የሚለውን ተነጋግረን ነበረና ይህን ከመዝጋታችን በፊት የሚሉት አለ።
ከፊትናዎች ሁሉ ፊትና ትልቁ ሽርክ መሆኑ እንግዲህ በቁርአን ነው የተነገረው። ባለፈው ፕሮግራሙም ጠቁም ያለውኝ ወልፊትነቱ አክበሩ ምን አልቀትል ነው የሚለው። እንግዲህ አክበሩል ከባኢር ሰው መግደል ነው። ከዛ ደግሞ የሚበልጠው በአላህ ላይ ማሻረክ ነው። የዚህ ደግሞ ሰበቡ አንደኛው ዝም ብሎ መከተል ነው። ኢና ወጀድና አባአና አላ ኡማ ምንድነው ማስረጃው? ከምን ተነሳ? ተገቢ ነው ወይ ብሎ አቅልም ሳይጠቀም አዋቂም ሳይጠይቅ ዝም ብሎ ሲደረግ አይቼዋለሁ ብሎ በጭፍኑ መሄድ በየጊዜው አባቶችን ሊከተል ይችላል፣ አካባቢን ሊከተል ይችላል። ወይም ደግሞ ከፍ ያለን አካል አልመግሉቡ ይላል ኢብኑ ኸልዱን ረሂመሁላህ፣ አልመግሉቡ ሙለዑን ቢሑብ ልጋሊብ ይላሉ። ተሸናፊው ሁሌም የአሸናፊው አድናቆት ውስጡ አለ። በዚህ ተማረከ ነው።
ራሱን አጽድቆ
አሁን ይሄ እኔን ያሸነፈኝ አካል ከኔ ቢበልጥ ነው ይላል። ጡንቻን ብቻ በማየት ማለት ነው። ያ አካል ደግሞ ላ ኸይረ ፊህ የሆነ ሊሆን ይችላል። ምንም አይነት ኸይር የማይጠበቅበት አካል ማለት ዝም ብሎ በጭፍኑ አሁን ዛሬ ሰው ካፊሩን እንደሚከተለው ማለት ነው። አልየሁድ ወነሳራ አሏቸው እኮ ሐዝበ ልቁዛ ቢልቁዛ ትከተላላችሁ ሲሉ አልየሁድ ቃለ ፈመን አሉ። ታዲያ ማን ልበል አሉ። ዛሬ ዓለምን እያሽከረከሩ ያሉት ይሁድና ነሳራዎች ናቸው። ኢማም አድርጎ ደግሞ እነሱን ተከትሎ ከኋላ የሚጓዝ መዓት አለ። የሚሰሩት ነገር ሁሉ ትክክል እንደሆነ አድርጎ ይሄን መንቀፍ ራሱ ኋላ ቀርነት፣ ዘመናዊ አለመሆን፣ ከስልጣኔ ጋር የማይሄድ አድርጎ ሊያሳምኑን ይሞክራሉ ማለት ነው። ይሄ ነው ፈተናው።
ወሚነል አጀብ አንዳንድ ጊዜ ሰዎች በአላህ በሚያጋሩበት ጊዜ ስለማጋራታቸው ራሱ የማያውቁበት አጋጣሚ አለ። አንድ ነገር ትዝ አለኝና በአንድ ወቅት የሆነ መስጂድ ላይ ረመዳን ተቃርቦ ያለ ኹጥባ አደረገ ኢማሙ። ስለ ረመዳን እና ስለ ተውሂድ ነበረ ኹጥባ ያደረገው። አንዱ ለዚያራ የገባ ወይም ለመስገድ የገባ ተነሳና የዛሬው ኹጥባ በጣም ተመችቶኛል፣ የተደረገ የነበረው ስለ ተውሂድ ነው። ስለ ተውሂድ ባይበልጥ ረመዳን በሚመጣበት ጊዜ ደግሞ መገንዘቡ ምናምን ብሎ ስለ ተውሂድ መናገር ሲጀምር አንድ ሰው እጁን አነሳ። ያ ሰው ቅድም ያሉት ጄላን ይጎዘጉዛል፣ ሼኻን ሁሴን፣ ሰይድና ኸድር 5 ቀኖች ይጎዘጉዛሉ። እሁድና ጁምዓ ብቻ የማን እንደሆነ ነው የማላውቀው። እሱ ቤት ሁሉም ነገር አለ። ምን ብሎ አለው? እኛ እኮ ሽርክ ቢኖርብን ኖሮ መስጂድ አንመጣም ነበረ።
ይልቁኑ ስለ ሌላ ነገር ንገረን ብሎ ያለውን አጋጣሚ ያስታውሳለሁ። እና ብዙ ሰዎች ወደ ሽርኩ ዓለም በሚገቡበት ጊዜ ሙሽሪኮች መሆናቸውን ራሱ የማያውቁበት ሁኔታ ነው የሚታየው።
አዎ ቢያውቁና እንደ ደካማ ጎን አድርገው ቢያስቡት ኖሮ ይላቀቁ ነበር። በነገራችን ላይ አንድ ዱዓ ነቢዩ ስ ሰለም በተደጋጋሚ የሚያደርጉት የነበረ ዱዓ አለ።
አላሁመ ሰሊ ወሰለም።
እሱን ማስታወስ ደግ ነው። اللهم إني أعوذ بك أن أشرك بك وأنا أعلم وأستغفرك لما لا أعلم አሉ።
አላህ ሱብሓነላህ፣ ነቢዩ ናቸው እንግዲህ።
አዎ እያወቅኩኝ በአንተ ከማሻረክ ያ ረቢ ጠብቀኝ፣
አላሁ አክበር፣ አላሁ አክበር፣
ሳላውቅ ለምሰራው ደግሞ ይቅር በለኝ።
ሱብሓነላህ።
እንግዲህ ያው ስህተት ነውና ይቅር በለኝ ብለው ዱዓ እስከ ማድረግ ሳያውቅ ሊዘፈቅ የሚችልበት ተጨባጭ ሁሉ እንዳለ ነው። ግን ሰውየው ስለ ሽርክ ሲነገር ክብድ ቅፍፍ የሚለው ከሆነ ጤነኛ አይደለም። ይሄ አንዱ ምልክት ነው። ذلكم بأنه إذا دعي الله وحده كفرتم وإن يشرك به تؤمنوا فالحكم لله العلي الكبير። አላህ በብቻው ሲጠራ ትክዳላችሁ፣ ሌላ ሲሸረክ ደግሞ ታምናላችሁ። ሌላም ቦታ ላይ ምንድነው የሚለው? وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة።
ወኢዛ ዙኪረ አላሁ ወሕደሁ እሽመአዘት
አላህ በብቸኝነቱ ሲወሳ እነዛ በአኺራ የማያምኑ ሰዎች ቀልባቸው ሽምቅቅ ጭንቅ ጥብብ ይላቸዋል። ተውሂዱ እነሱ يجعل صدره ضيقا حرجا አለ እኮ አላህ።
ከአነሁ የሰዐዱ
ልቡን ጠባብና የተጨነቀ ቸጋራ ያደርገዋል። كأنما يصعد في السماء فتخطفه الطير أو تهوي به الريح في مكان سحيق። ልክ ሰማይ ለመንጠላጠል እንደሚሞክር ሰው እንደዛ ይጨናነቃል ይላል። ስለዚህ ተውሂድ ሲነገር ፈገግ አለማለት፣ ደስተኛ አለመሆን በሽታ ነው ራሱ። አላህ ይጠብቀን ከዚህ በሽታ።
በዚህ አጋጣሚ ነቢዩ ሰለላሁ ዐለይሂ ወሰለም ያንን ዱዓ ያደርጋሉ ብለው ሲሉ ትዝ ያለኝ ነገር ምንድነው? ነቢዩን ሰለላሁ ዐለይሂ ወሰለም የነቢዩላህ ኢብራሂምን መንገድ እንዲከተሉ ነበረ ያስጠነቅቃቸው አላህ።
የታዘዙት
ሆኖም ነቢዩላህ ኢብራሂም ረቢ ብጅኑብኒ ወበኒ አን ነዕቡደ
واجنبني وبني أن نعبد الأصنام። صحيح جزاك الله خير።
እሳቸው ይሄን ዱዓ ካደረጉ፣ ሌላው ደግሞ ወመን የእመኑ ልበላአ ባዕደ ኢብራሂም ብለው ያሉበት ሁኔታ። ጠይብ ኦኬ፣ ወደ እንግዲህ ስለ ፊተን ከተነሳ፣ ስለ ሽርኩ ከተነሳ በዚህ በአጭር ሰዓት ስለ ሽርክ የሚያልቅ አይደለም።
የሚያልቅ አይደለም፣ ያው ከፊትናዎች አንዱ ነው ለማለት ያህል ብቻ ነው።
ምክንያቱም ለማለት ያህል ጠቆም ለማድረግ ያህል ነው እንጂ ነቢዩ ሰለላሁ ዐለይሂ ወሰለም 13 ዓመት ስለ ሽርክ ብቻ ሲያስጠነቅቁና ሲያስተምሩ የነበሩበት ሁኔታ ነው ያለውና ጊዜውም ላይ
ከዛም በኋላ እኮ አልተቋረጠም። 13 ዓመት የመካ ቆይታ ተውሂድ አስተምረውበት መዲና ከሄዱ በኋላ ተውሂድ ቆሞ ሌላ ነገር አስተማሩ ማለት አይደለም።
ቀጥሏል። እሷ
እስከ ህይወታቸው ፍጻሜ 23 ዓመት በሙሉ የተውሂድ ትምህርት የተሰጠበት ነው። የመጨረሻ በጣም ስለ ተውሂድ የተናገሩ አያዎች እንደውም መዲና የወረዱ ናቸው። መካም የወረዱት ቢኖሩ አያቱል ኩርሲ ለምሳሌ መዲና ነው የወረደው። الله لا إله إلا هو الحي القيوم لا تأخذه سنة ولا نوم። ሱረቱል በቀራ ውስጥ መዓት የተውሂድ መጀመሪያው ራሱ آمن الرسول ከሚለው መጨረሻ ላይ ያለው መጀመሪያ ላይ ያለው በሙሉ ስለ ተውሂድ ነው የሚናገረው። እዚህ ኢብኑል ቀይም ምን ይላሉ? ቁርአን ከፋቲሃ እስከ ሱረቱ ናስ ድረስ ተውሂድ ነው ይላሉ።
አላህ አላህ ሱብሃነላህ፣ ስለ አላህ አንድነት ነው ሁሉ ነው።
ወይ በቀጥታ ወይ ተዘዋዋሪ፣ إما في توحيد الله وإما ኢሽራክ ያደረገ ሰው የሚመጣው የሚገጥመውን ቅጣት ይናገራል፣ ወይም ደግሞ حقوق التوحيد ይናገራል፣ ወይም جزاء من خالف التوحيد ነው የሚናገረው። ተውሂድ ያልተነገረ በቃ ሁሉም እንደው በቀጥታም በተዘዋዋሪም ተውሂድ ነው።
ላሒቀን ወሳቢቀን
ምክንያቱም ህይወት በአጠቃላይ ተውሂድ إن صلاتي ونسكي ومحياي ومماتي ወደ አላህ መዞር እንዲገኝ ስለሆነ ማለት ነው።
ሊላሂ ረብ
ተውሂድ ማለት ዝም ብሎ በቁጥር የሚነገር ነገር አይደለም። 1 2 3 የምንለው ነገር ያ አሳሱን ለመግለጽ ያህል ነው እንጂ ሁለንተናዊ የህይወት ዘርፋችን ውስጥ መግባት ያለበት እና የማይለየን ነገር ነው ተውሂድ ማለት።
አቅሳሙ ነው። ያ ማለት እንግዲህ ይሄን ያህል ነቢዩ ሰለላሁ ዐለይሂ ወሰለም ለ23 ዓመት ሲያስተምሩት የነበረውን የተውሂድን ሚስጥር በዚች በአጭር ሰዓት መቋጨት ከባድ ነውና እንደው ለነገሩ ያህል ነካና ጠቆም አድርገናልና በአሁኑ ዘመን ላይ ሌላ ሙንተሽር የሆነ ወደ ሆነው ፊትና እዥዎት ልግባና
ወደ ፊትናማ ይዘኸኝ አትግባ፣ አላህ ይጠብቀን።
አላሁመ አሚን ወደ እሷን ወደ መጠቀም ለማለት ፈልጌ ነው።
ለማብራራት ነው።
طيب ومن الفتن انتشار الزنا አንዱ ፊትና አይደለ ራሱ?
ትልቅ ፊትና ነው። የዚህ ኡማ ፈተናው ፊ ኒሳእ ነው ይላል። በጣም ከባድ ፈተና። وقد صح أنه صلى الله عليه وسلم قال ما تركت بعدي فتنة أضر على الرجال من النساء። ከኔ በኋላ ወንዶችን የሚጎዳ ፈተና ከሴቶች የበለጠ አላየሁም አሉ።
አላህ
ሴቶች ፈተና ናቸው ማለት ወንድ ሴቶችን ሲያይ ሆዱ ይባባል፣ ልቡ ይሸነፋል። يصرعن ذا اللب ይላል ሻዒሩ ሲናገር፣ يصرعن ذا اللب حتى لا حراك به وهن أضعف خلق الله إنسانا።
አላህ
የልብ ባለቤቱን ይጥሉታል።
ይጥሉታል።
ነቢዩ ስ ሰለም ራሳቸው ما رأيت من ناقصات عقل ودين أغلب للب الرجل الحازم من إحداكن፣ የጠንካራን ሰው ልቦና የሚፈታተን ከእናንተ የበለጠ ደካማ ግን ጠንካራ አላየሁም አሉ።
ከእናንተ
አላህ ስብሓነ ወተዓላ ይህንን ስለሚያውቅ ነው። በድምፅ ደረጃ እንኳ የድምፅ ቅላጼያችሁ ለሰው ፈተና መሆን ስለሚችል አነጋገራችሁን ተጠባበቁት። ፈላ ተኽضዕነ ቢልቀውል ፈየጥመዕ አለዚ ፊ ቀልቢሂ መረድ።
ወየጥመዐ አለዚ ፊ አላህ ሱብሓነሁ ወተዓላ
በሽታ ያለበት ሰው ያለበት ይብስበት እንዲባል ድምጿን ቀጠንጠን አድርጋ እንትናየ ምናምን ካለችው ይሄ ነገር ብሎ ሆዱ ሊባባ ይችላልና እንዲህ አትበሉ፣ ኮስተር ብላችሁ ይሁን።
Normal የሆነ በቃ ተፈጥሯዊ ንግግር
Normal የሆነ ሴት حتى የሚያነጋግር ጉዳይ ያለው إذا سألتموهن متاعا فاسألوهن من وراء حجاب አለ፣ ከግርዶ ጀርባ የሆነ መገናኘት እንዳይፈጠርና ዚና ትልቁ ፈተና ነው።
እንዲሁ ፈስአሉሁነ
ሰዎች ብዙ ነገሮችን ይችሉና በጦር ሜዳ የማይበገር ጀግና በሸህዋ ሜዳ ላይ ግን ይሸነፋል። حتى እነዚህ አሁን ፖለቲከኞች ራሱ አንዳንድ በጣም ጠንካራ የሚሆኑባቸውን ሰዎች ለመቆጣጠር የሚመጡበት አንዱ በር ይሄ ነው።
በሴት የሚመጡበት
በሴታው ትንሽ ፊቷ ፈካ ያለች ነገር ከመጣች እሱ ይፈታል እንትኑ
ትጥቁን ይፈታል።
ሞራሉ ይላሽቃል። ወልዒያዙ ቢላህ።
አላሁ ሙስተዓን።
እና ይሄ ከባድ ፈተና ነው።
ወደ ፊትነት ዚና ከመግባታችን በፊት ቅድም ባነሷት ነጥብ ላይ ድምጻችሁን አትቀልጹ የምትለዋን ነጥብ አንስተው ነበርና ድምፅ አትቀልጹ የሚለውን አባባል ሰዎች አንዳንድ ጊዜ ገልብጠው ተረድተውት ወንድን ማናገር አይቻልም እስከ ማለት የሚደርሱበት ሁኔታ ይኖራልና ይሄ ነው ያወጣው።
አላስፈላጊ ማናገር አያስፈልግም። ሐታ ሌላ ቀርቶ ሰላምታ አሁን ለማንም ሰው ነው እንግዲህ ሙስሊም ለሙስሊም ወንድም ይሁን ሴት ይፈቀዳል። ነብዩ ሰለላሁ ዐለይሂ ወሰለም ሴቶችን ሰላም ያሉበት አጋጣሚም አለ። ሰላምታ ሲባል መጨበጥ አይደለም፣ አሰላሙ አለይኩም ማለት ነው።
በድምጽ Okay
ይሄ ሰላምታ የተሳሳተ ትርጉም ስለተሰጠው እችን ማስገንዘቡ ጥሩ ነው። እና ግን ፉቃሃዎች ምን ይላሉ? ሻብ ካልሆነ ይችላል፣ ወጣት ካልሆነ ይችላል፣ ፊትና ካልተፈራ ይላሉ። መስፈርት ያስቀምጣሉ። ምክንያቱም ሰላም መባባል ከመጣ መናበብ ሊመጣ ይችላል። ነዝረቱን ፈብቲሳመቱን ፈሰላሙን ፈከላሙን ፈመውዒዱን ፈሊቃው ይላሉ። መጀመሪያ ያህል ከዛ በኋላ ፈገግ ፈገግ ማለት ይጀመራል።
Step ይሄ ነው።
ከዛ ሰላምታ መለዋወጥ የሚል ነገር ይመጣና ወዳልሆነ አቅጣጫ ይዞ ይሄዳል እንጂ እንዲሁ ዝም ብሎ ጉዳይ ኖሮ ማናገር ሙሉ ለሙሉ ክልክል ነው ማለት አይደለም። ዛሬ ደግሞ ሸሪዓችን እንደምታውቀው ካጠበቀባቸው ነገሮች መካከል ኸልዋ ነው። ኸልዋ ማለት በተናጠል ተገናኝቶ መነጋገር ወይም ደግሞ አንድ አጅነቢ የሆነ ወንድ አጅነቢ ከሆነ ሴት ጋር መገናኘት ማለት ነው።
ኸልዋ
ይሄ ኸልዋ ከባድ ፈተና ነው። አሁን ደግሞ ኸልዋ በዘመናዊ መንገድ መጣ። ይልቁንስ ዘመናዊ ፈተና ይሄ ነው።
ዘመናዊ
በኢንተርኔት ምንድነው ታንጎ፣
ዋትሳፕ፣ ፌስቡክ፣
ዋትሳፕ፣ ፌስቡክ፣ ምንድነው ይሄ ስሙ ደግሞ ስካይፕ፣ ቫይበር በድምፅም በካሜራም የሚተያዩበት ከባድ ፈተና መጥቷል።
ስካይፕ ያለ፣ ቫይበር አለ፣ በካሜራው
ይሄ ኸልዋ ነው። እንደውም ከ normal ኡ ኸልዋ ይብሳል።
ይሄኛው ይብሳል።
አዎ፣ ምክንያቱም normal ኡ ኸልዋ ሰው አየን ይሆን የሚል መቼም አላህ ረበል ዓለሚን አየን ብሎ መፍራቱ ቅድሚያ መስጠት የሚገባው ሆኖ እያለ ይሉንታ መፍራትም አለ።
ጥንቃቄ ይኖረዋል። ካሌለ
ብዙ ጊዜም አመቺ ተጨባጭ ላይኖር ይችላል። ይሄ ግን መኝታ ክፍል ሆነህ ሌላ ዓለም ገብተህ የምታይበት ፈተና ነው ያለው። فلذلك فتنة الزنا በአሁኑ ዘመን በጣም በዝቷል። ነብዩ ሰለላሁ ዐለይሂ ወሰለም لا تقوم الساعة حتى يقل العلم ويفشو الجهل ويفشو الزنا وتشرب الخمور። እውቀት ሲያንስና ዚና ሲበዛ ኸምር ሲስፋፋ እነዚህ ነገሮች ሳይከሰቱ አይቆሙም አሉ።
እንደውም በዚህ ሀዲስ ላይ አገላለጹ በጣም አጂብ ባለው መልኩ ሲገልጹት ምንድን ነው ያሉት? የተሃረጁነ ተሃሩጀል ሑሙር ብለውታል።
ይሄ የመጨረሻው ጣሪያ ነው። እንደ አህያ በአደባባይ ወልዒያዙ ቢላህ።
መዳራት
ይሄም የተከሰተበት ተጨባጭ አለ። ሌላ ቢቀር ደግሞ በዘመናዊ ቴክኖሎጂ አማካኝነት እንግዲህ ይሄ ነገር የሚፈጠርበት ተጨባጭ ነው። አዓዘነ አላሁ ወኢያኩም።
ከዛ በፊት ይሰራጫል ያሏቸውን ነገሮች ቆም ብለን እንያቸው። ኸምር ድሮስ አልነበረም እንዴ? ኸምር እኮ አረቦች በጣም ይጠጡ ነበር።
በጣም
አረብም አጀምም ማንም የማይጠጣ ማህበረሰብ የለም። እንደውም ኸምር መጠጣት ለችሮታ የሚያነሳሳ ለደግነት የሚያነሳሳ አድርገው ነበር። ወነሽረቡሃ ፈተትሩኩና ሙሉከን ወኡስደን ማ ዩነህኒሁና ሊቃኡ ይሉ ነበር። ጽዋዋን የተጎነጩ ጊዜ እንግዲህ ይሳፈራሉ። ያኔ ያለ እክትያር ወኔ ይመጣል።
ወኔ ይመጣል፣ ወኔ ይመጣል።
የሚጣላውን ይጣላል፣ የሚሸልመውን ይሸልማል፣ የሚሰጠውን ይሰጣል። ንፉግ የሆነ ሰው እንኳን ያኔ ይወጣዋል።
ከበር መልስ ቁጭ ይላል።
ይሄ ነበር ኸምር አይደለም። አሁን ግን ሰፋ ያሉት ነገር ሱብሃንአላህ፣ ትላንት በየጓዳው በትንሽ እንስራዎች ነበር ኸምር የሚዘጋጀው። ዛሬ ግዙፍ ፋብሪካዎች
ታላላቅ ፋብሪካዎች ኢንዱስትሪ ደረጃ ደርሰዋል።
የተለያየ በኢንዱስትሪ ደረጃ የተለያየ የኸምር ምርትን ያመርታሉ። ስሙ ራሱ ቁጥር ስፍር የለውም። የሰሙነሃ ቢገይሪ እስሚሃ እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም የተለያየ ስም ይሰጠዋል። ምንድነው የሚሉት አሁን ዛሬ አልመሽሩባት ሩሂያ ይሏታል።
ጀብ
መንፈስ አዳሽ መጠጦች፣ ጠጣ ተዝናና ነው የሚባለው እንጂ ጠጣ ስከር፣ ጠጣ ውደቅ የሚል አታይም አንተ።
እንዝናና ነው
አንዝናና ይላሉ። ያንን በዚህ መልኩ ትላልቅ ፋብሪካዎች አምርተውት ትላልቅ ማጓጓዣዎች ደግሞ በመርከቦች፣ በግዙፍ መኪናዎች፣ በአውሮፕላንም ጭምር ከሀገር ወደ ሀገር በብዙ ሺህ ዋጋዎች ሚሊዮኖች እየተሸጠ ይስተዋላል። ኸምር የፍሹ አልኸምር ያሉት ይሄንን ነው።
ስፖርቱ
ዚና እንደምታየው ከትንሽ ከትምህርት ቤት ጀምሮ ቅልቅሉ ስለበዛ ወንድና ሴት አንዴ ከተቀላቀሉ ደግሞ ልብ ማሰብና አይን ማየት የማይቀር ነገር ነው።
አይቀርም።
ምንድነው ዛሬ አንድ ፌዝ አለ። እኔ ፌዝ ነው የምለው በየሚዲያው፣ ለህይወትህ ዋጋ ስጥ ይላሉ። ለህይወት ዋጋ እንዳይኖራት ካደረጉ በኋላ ማለት ነው። ዋጋ ዝብርቅርቁን ካወጡ በኋላ ምንድነው ገደቡ ብለው ተመሳሳይ ጾታዎች መጋባት ይቻላል እስከ ማለት ደረጃ ደርሰው አንድ ምንም ቀይድ በሌለበት ማህበረሰብ ውስጥ እንዴት ዋጋ ይኖራታል?
ወንድ ከወንድ አይኖራትም።
ያም ደግሞ ኤድስ ተፈርቶ እንጂ አላህ ተፈርቶ ጀሃነም ተፈርቶ አይደለም። قل نار جهنم أشد حرا لو كانوا يفقهون የሚለው ተዘንግቶ እዛ በኋላ አንድ አረቦች የሆነ አንድ ሻዕር የሚለው ነገር አለ።
አሸድ
እኔ ብዙ ጊዜ ሽዕር አነባለሁና በማወራው ውስጥ ሽዕር አበዛለሁ።
ጥሩ ነው፣ ጥሩ ነው፣ ያነቃቃል።
ብዙ እንትን አትበል field ኤም ስለሆነ ነው።
No no no፣ አይ ኢንሻአላህ
ምን ይላል? ألقاه في اليم مكتوفا وقال له إياك إياك أن تبتل بالماء።
አላህ
በባህር ውስጥ እጅ እግሩን አስሮ ጠርንፎ ከወረወረ በኋላ አንተ ሰው ውሃ እንዳይበሰብስህ ተጠንቀቅ ይለዋል።
ወረወረ ተጠንቀቅ፣ ለህይወት ዋጋ ስተዋል።
በእጁ ጫፉን እንኳን ይዞ ለህይወት ዋጋ ስጥ ማለት እኮ ነው። አስረው አስገብተው ሲያበቁ ዋጋ ስጥ፣ ተንጠላጥሎ እንዳይወጣ እጅ እግሩ ታስሯል።
አላህ ሙስተዓን ታስሯል።
ሰው እንዳያድነው ገፍትሮታል። ያለው ሰው ገብቷል።
የለም ውስጥ ገብቷል። Almost
ከዛ በኋላ ዋጋ ስጥ ይባላል።
ለመዋኘት ራሱ እኮ እድል የለውም። እንዴት ሆኖ ይዋኛል?
የለውም፣ በቃ መስመጥ ብቻ ነው ያለው አማራጭ እሱ። እና ይሄ አለ።
አላህ ሙስተዓን። ቅድም ስለ ዚና ከመናገሩ በፊት አንድ ነጥብ ተናግረው ነበረ። ኸምር መብዛት ስለሚለው አንስተው ነበረ። ኸምር መብዛት ብለን ስንል እንደውም በአሁኑ ዘመን ሁለት አይነት ኸምር መጥቶ ይታያል። የሙስሊሞችና
ሙስሊሞች መጣ እንደ አልሰማሁም። ወልዒያዙ ቢላህ
እንደዛ አይነት ኸምር አለና ሙስሊሞች የሚጠጡት ከምንድን ነው?
ከአልኮል
ከአልኮል ነፃ የሆነ ግን ስሙ ቢራ ነው። ሜታ ቢራ ሆኖ ሌላ አንድ ቢራ ስሙን የጠፋኝና እስከዚያ ነው ሱፍ ቢራ እንደዛ
ሱፊ ነው ኢትዮጵያ ውስጥ ያለው። ለምን ሱፊ እንዳሉት ራሱ አላውቅም።
ንጹህ ለማለት ፈልገው ይሆን?
ነው ንጹህ ማለት ነው። ያሲዝማ አላ ኩሊ ሐል እነሱ የራሳቸውን ያውቃሉ። ግን ማያሰክር ከሆነ ማያሰክር ነገር ችግር የለውም። ኸምር ማለት ወልኸምሩ ማ ኻመረ አልዐቅል ይላል። አቅልን የበረዘ ነገር ነው ይላል። በነገራችን ላይ አንድ ቂሳ ትዝ አለኝ። አቡበክር ስዲቅ ረዲየላሁ ዐንሁ በልጅነታቸው ጀምሮ ኸምር አይጠጡም ነበር ይላል።
በጃሂልያው ነው።
በጃሂልያው ዋህዩ ከመምጣቱ በፊት ጀምሮ። ለምን ሲሏቸው አንድ ቀን አንድ ሰው ጠጥቶ ሰክሮ የሆነ ቦታ ወድቆ ተጸዳዳና ቆሻሻውን በእጁ እየነካ ወደ አፍንጫው ሲያደርግ አየሁት።
ሱብሃንአላህ ዝቅጠት ነው።
እዚህ ደረጃ የሚያደርስ ነገር እኔ አበደን አልነካውም አለ ይላል። ሌላ ደግሞ ተመሳሳይ አየሁኝ። ቀልድ ይመስላሉ ግን አስተማሪ ናቸው። ሰውየው እንደዚሁ ሰክሮ ሽንቱ ሲፈስ በእጁ እየተቀበለ እየታጠበ አልሐምዱሊላህ الذي أنزل من السماء ماء طهورا ከሰማይ ጠሃራ ውሃ ያወረደ ጌታ ምስጋና ይግባው እያለ በዚህ መልኩ ይታጠብ ነበር ይላል። እና እዚህ ደረጃ ድረስ የሚያጃጅል።
ስለ ኸምር ገጠመኞች ከተነሳ ብዙ የሚያስቁ ነገሮች ይነሳሉና እንደውም በአንድ ወቅት አስታውሳለሁኝ አንዱ ሰክሮ ትቦ ስር ወድቆ ባትሪ አብርተው ምን ሆነህ ነው ምናምን ብለው ሲጠይቁት እንዳትቀርበኝ በሽጉጥ ነው ማበላሽ ብሎ ሲል ሰምቻለሁ። እና አስለን ይሄ ኸምር ማብዛቱ እስላም እኮ ምን አልዓጀብ የሆነ ነገር በሚሐረምበት ጊዜ
ጎጂነቱ
የታወቀ ነው። በጣም አንድ እብድ አጂብ የሆነ ንግግር ተናገረ። አንድ ጊዜ እኛ መስጂድ አጠገብ አራት ፖል አለ፣ የማብራት ፖል፣ እና አንዱ ሰክሮ እዛ ይዳፋል። እብዱ አየውና በሲዳምኛ ቋንቋ በርታ፣ እኔንም እንደዚህ እያደረገ ነበረ ጀምሮ የጨረሰኝ ብሎ ታለፈ።
አጂብ።
እብዱ አይቶት እንደዚህ ብሎ ታለፈና እስላም የሆነ ነገር በሚሐረምበት ጊዜ ከበስተኋላው አንድ ጉዳት አለው ማለት ነው። የኸምር ጉዳት ደግሞ ከተዘረዘረ አጂብ ነው። እንዲያውም ነቢዩ ሰለላሁ ዐለይሂ ወሰለም ረእሱ ኩል ሸር ነው
ኡም ምንድነው አልኸባኢስ
ኡሙል ኸባኢስ ብሎ የገለጹበት ጊዜ አለ። ምክንያቱም የሰከረ ሰው የሚሰራው ነገር አጂብ ነውና። طيب
ለዚናም በር የሚከፍተው እሱ ነው። ኸምርና ዚና አብረው ናቸው፣ ሁሉ ጊዜ አይለያዩ።
ምክንያቱም ሰክሯልና ዚና ሲባል እኮ ከአጅነቢይ ሴት ጋር የሚደረግ ነው። የሰከረ ሰው ከቤተሰቡም ጋር ሊያደርግ ይችል ይሆናል። አላህ ይጠብቀንና። طيب ክቡራንና ክቡራት የፕሮግራማችን ታዳሚዎች ስለ ፊተን ክብደታቸውና ከነሱ እንዴት ልንጠበቅ እንችላለን ስለሚለው ከሼኻችን ጋር ስናደርግ የነበረው ውይይታችን እዚህ ላይ አብቅቷል። በሚቀጥለው ፕሮግራማችን ኢንሻአላህ ከቆምንበት እንቀጥላለንና አላሁ ዐዘ ወጀል እኛንም እናንተንም በያለንበት ይጠብቀን እያልን የዛሬው ፕሮግራማችን በዚህ ተቋጭቷል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
حياتي بالقيام أحلى وغاياتي بها عليا، حياتي بالقيام أحلى وغاياتي بها عليا، وكل سعادتي أني بمسؤولية أحيا، حياتي بالقيام أحلى. إله الناس كرمني لأني لست عاديا، ويفرح لو ألاقيه بروح أحسنت سعيا. إله الناس كرمني لأني لست عاديا، ويفرح لو ألاقيه بروح أحسنت سعيا. إله الناس كرمني لأني لست.